በተያያዘ ዜና የታገቱ የደምቢዶሎ ዩኒቨርሲቲ ተማሪዎችን በተመለከተ የፌዴራልና የክልሉ መንግስት አስቸኳይ ምላሽ እንዲሰጡ ተጠየቀ። በምስራቅ ጎጃም ዞን በእናርጅና እናውጋ ወረዳ ነዋሪዎችም በተማሪዎች መታገት ተቃውሟቸውን በሰላማዊ ሰልፍ ገልጸዋል። ግርማ ላማረ።
በክልላችን በተለያዩ ቦታዎች በደምቢዶሎ ዩኒቨርሲቲ ትምህርታቸውን በመማር ላይ ባሉ የአማራ ክልል ተወላጅ ሴት ተማሪዎች ላይ የተደረገው እገታም ፍጹም እንዳስቆጣቸው የደብረ ወርቅ ከተማ ነዋሪዎች በሰላማዊ ሰልፍ ገልጸዋል።
የአማራ ሕዝብ ብቻ ለምን ይገደላል? ለምን ይቃጠላል? ዩኒቨርሲቲ ከዚህ ፈርማችሁ ሂዱ ለህይወታችሁ ተባለ። እሺ ተማሪዎቻችን ምን አረጉ? ተምረው አገር ለመምራት ሲሉ እነሱ ለምን ይታገዳሉ? መንግስት ምን እየሰራ ነው? መንግስት ለማን ነው የሚወግነው?
ሴት እህቶቻችን መማር አልቻልንም። እኛ እህቶቻችን በየሀገሩ እየተሰደዱ እናት አባት እናስተምራለን እያሉ ስንት መስዋዕት እየከፈሉ፣ እናት አባት በድህነት ጎኑ ነው ብዙ መስዋዕት ከፍሎ ልጆቻችን ሊያስተምሩ የሚሰዱ። ግን የአማራ ወጣት የአማራ ልጆች ግን የማይማሩበት ምክንያቱ ምንድን ነው?
የእናርጅ እናውጋ ወረዳ ሕዝብ ለሀገሩ አንድነት ለወገኑ ኩራት የቆመ የውጭ ወራሪ ኃይልን የፋሽስትን ጦር ከጀግናው በላይ ዘለቀ ጋር በመሆን የመከተ ሕዝብ ነው። ዛሬም ለሀገሩ ኩራትና አንድነት እስከ መስዋዕትነት ለመክፈል ዝግጁ መሆኑን ሰልፈኞቹ አረጋግጠዋል። በሰልፉ የተሳተፉ ነዋሪዎች የፌዴራሉም ሆነ የክልሉ መንግስት ስለ ታጋቾች ግልጽ መረጃ ለሕዝቡ ባለመስጠቱ ልጆቻችን ወጥተው ለመግባት አልቻሉም፣ ትምህርታቸውን ሊከታተሉ ቀርቶ ለሕይወታቸው ዋስትና የላቸውም ብለዋል።
ለ2 ወር ያክል ቤተሰቦች ታሞ ሞቶ የቀበሩት ቁርጥ የታወቀለት ነው። ምንም ችግር የለም። ግን አሁን በዚህ ሰዓት ግን ልጆች ታግተው አድራሻቸው የት እንደሆነ የት እንዳሉ አያውቁም። እያለቀሱ ያሉበት ሁኔታ ነው ያለ። እኛም እያለቀስን ያለንበት ሁኔታ ነው ያለ። እኔ ቤተሰብ አለኝ፣ ልጅ አለኝ፣ እያስተማርኩ ነው አዲስ አበባ ላይ። ነገ በእኛ ላይ ይደርሳል እያልን እኛ ሰቆቃው በጣም እየመረረን ያለበት ሁኔታ ነው ያለ። ይሄ መሮ ነው ዛሬ ይህን ሰልፍ ልናደርግ የቻለ። ስለዚህ የፌዴራል መንግስትና የክልል መንግስት ጥያቄውን በቶሎ መመለስ መቻል አለበት።
የክልሉ መንግስት በቃ አብሮ ተባብሮ ተነስቶ እህቶቻችን ማስፈታት አለባቸው። በቃ።
የሰልፉ አስተባባሪ ወጣት ባባይ ጌታቸው የሰልፉ ዓላማ በደምቢዶሎ ዩኒቨርሲቲ ትምህርታቸውን ሲከታተሉ በነበሩ ለታገቱ ተማሪዎች ድምፅ ለማሰማት ሲሆን መንግስት ተማሪዎች ስላሉበት ሁኔታ ግልጽ መረጃ ሊሰጠን ይገባል ብሏል።
እኛ ስሜታችን በጣም ተነክቷል። የሄደ ተማሪ ሲጀመር ፈርሞ ነው የሄደ፣ እንደ ሄደ ሳይመለስ ነው የቀረው። መጀመሪያ ፈርሞ የሄደ ተማሪ የት ገባ? የክልሉ መንግስት ጥያቄ መጠየቅ አለበት የፌዴራል መንግስቱን። የፌዴራል መንግስት አላማው ምን እንደሆነ አይገባኝም።
የደብረ ወርቅ ከተማ ነዋሪ ከጠዋቱ 2 ሰዓት ጀምሮ በዋናው መንገድ መፈክሮችን በማሰማት መዳረሻውን አሮጌው ገበያ ትልቁ ዋርካ በማድረግ ባለ 5 ነጥብ የአቋም መግለጫ በማውጣት ተጠናቋል።
የተፈጥሮ ሀብት ጥበቃ ስራ በትኩረት እየሰሩ መሆናቸውን አስተያየታቸውን የሰጡ የአዊ ብሔረሰብ አስተዳደር አርሶ አደሮች ተናገሩ። የብሔረሰብ አስተዳደሩ ግብርና መምሪያ እስካሁን የዕቅዱን 65% መከናወኑን ነው ያስታወቀው። አለምነህ ሀዛ ነው ዝርዝር አለው።
በአዊ ብሔረሰብ አስተዳደር የተፈጥሮ ሀብት ጥበቃ ስራ ተጠናክሮ ቀጥሏል። ብሔረሰብ አስተዳደሩ በዲከረንሲ ግራር ወይም ችግኝ፣ ቀርከሃና ሌሎች መሰል ዛፎች የተሸፈነ ነው ማለት ይቻላል። ይህንን የተፈጥሮ ሀብት ጠብቆ ለማቆየትና የተሻለ ለማልማት የ2012 ዓመተ ምህረት የተፈጥሮ ሀብት ጥበቃ ስራ ከጥር አጋማሽ ጀምሮ እየተከናወነ ይገኛል። የአማራ ብዙኃን መገናኛ ድርጅት በፋግታ ለኮማና በአንጃ ወረዳዎች በመገኘት የተፈጥሮ ሀብት ጥበቃ ስራው ምን እንደሚመስል ለመቃኘት ሞክሯል። በሁለቱም ወረዳዎች ከቅድመ ዝግጅት ጀምሮ በንቅናቄ እየተሰራ ይገኛል። ጥቅሙን አውቀነዋልና ባህል አድርገነዋል ብለዋል አርሶ አደሮቹም።
ይህ የተፈጥሮ ሀብት እንክብካቤ ከመጣ በኋላ ግን ይህ ተፋሰስም ሌሎች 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 ነገሮችም እንክብካቤ ከመጣ በኋላ ግን ያለው አመለካከት ያለው ጥቅም በጣም ይህ ነው ሊባል የማይችል ነው።
ሰርተን በጣም ብዙ ናደት ጨርሶ የነበረው መሬት አሁን ዛሬ ተመልሶ ቀርከሃ ባህር ዛፍ ተክለው ያ መሬት ለም ሆኖ ደህና ሆኖ ተገኘ የምንጠቀመው ያን።
ህዝቡ ካወከ በኋላ ይቆፈርልን፣ ምንድን ነው የማይቆፈር? ተፈጥሮ ሀብት ዘንድሮ እንዴት ነው? አሁን አምልከት ነው ይቆፈር ተብሎ ነው የመጣ። ህዝቡ የህዝቡን ስሜት የህዝብ ጥያቄ ነው ይሄ ቁፈራ የደረገው።
ውሃ ገድቤ አሁን ዛሬ በታዩት መስኖ የዘራሁት በጣም ይበል የሆነ መስኖ በቅሏል። እንደገና በተራራማ ላይ አሁን ያው የተፈረጎ ድንቢ ብሎ ነበረ ችግኝ ተክለን ዛሬ ኑሮ አሻሽለን የምንገኘው በዚያ ነገር ነው።
በአመት የሚመጣ ባህል እንዳለ ጥር 1ን ምክንያት በማድረግ ከቅርብ ጊዜ ወዲህ ልክ እንደ ዋናው እንደ አንድ ትልቁ ነገር ይዞት ትራንድ ላይ የተፈጥሮ ሀብት ስራ ነው ብሎ ሌላውን ስራ በመተው የተፈጥሮ ሀብትን ስራ እየንከባከበ ይገኛል።
ከዚህ የወረደ ጎርፍ መንደራችንን ሲያነሳን ነበረ። የተረሰውን እርሻ ይዞት ገደል ነበር ሲገባ ነበረ። አሁን ከተፈጥሮ ስራ ከተጀመረ ወዲህ ፈሰስም ብዛም አንቆርጥም እኛ ያው ከላይ ከረ ያው ተፈሰስ እንቆፍራለን። ዛሬ ጀምሮ እዚህ ላይ ከብት አይነካትም።
ያነጋገርናቸው የግብርና ኃላፊዎችና የተፈጥሮ ሀብት ባለሙያዎች ከአሁን በፊት የተሰሩትን የማጠናከር ስራን ጨምሮ አዳዲስ የአፈርና ውሃ ጥበቃ ስራዎች እየተሰሩ እንደሆነ ገልጸዋል።
ምንም ጥቅም የሚያገኝ አሁን ህብረተሰብ ላይ ከሳር ጥቅም እያገኘ ነው ያለ። ይሄ የራሱ አንድ ጥቅም ነው። ሌላው ተጨማሪ ላይ በስነታዊ ዘዴ እየተጠናከረ ያለ ጌሾ፣ ቀርከሃ፣ ዲከረንስ ግራሮች፣ ችግኞች ላይ ህብረተሰቧን ከዚያ ጥቅም እያገኘ ከወል ቦታ ላይ ወይም ደግሞ ተጋራ ሻህ ላይ ከዚህ ሀብት እያመጣን ያለ ዘበኛ የተቀጠሩ አሉ። ወደ 6 ዘበኞች አሉ። እዚህ ተፋሰስ ብቻ ነው የምነግርህ። አሁን አጠቃላይ እንደ ቀበሌ ወደ 8 ዘበኛ አለን። ከህብረተሰቡ ከሚያገኘው ሳር አጭዶ ከሚሸጠው ነው የሚቀጥር።
እንደ ወረዳችን ወደ 25 ቀበሌዎች አሉን። ከ25ቱም ቀበሌዎች ላይ ሁሉም አርሶ አደር በነቂስ ወጥቶ እንዲሰራ በንቅናቄው መድረክም ተግባብተናል። ሁሉም አርሶ አደር ወጥቶ እያከናወነ ያለበት ሁኔታ ነው ያለ። እንግዲህ ጥር 15 ቀን በሁሉም ቀበሌዎቻችን ላይ ስራውን ጀምረናል። እስካሁንም ድረስ ስራው እየተከናወነ ያለበት ሁኔታ ነው ያለ።
ቀበሌው በቅድመ ዝግጅት ምዕራፍ መሰራት ያለባቸው ተፋሰስ ልየታ፣ መሳሪያ ልማት ልየታ፣ የሚሰራ ጉልበት ልየታ ላይ ሰፊ ስራ በቅድመ ዝግጅት ስራ ምዕራፍ ተሰርቷል። ከዛ ባሻገር እንደ ወረዳ ያው የንቅናቄ መድረክ ነበረን። የግብርና ባለሙያዎችንና የአጋር አካላትን፣ የቀበሌ አጋር አካላትን፣ ዋና አስተዳዳሪ፣ ድርጅት ሰብሳቢ እና አሰራርና ጸጥታ ላይ ያሉ የቀበሌ ኃላፊዎችንም በጋራ ወረዳ ድረስ አምጥተን የጋራ መግባባት የተደረሰበት ሁኔታ ነው ያለ።
የአዊ ብሔረሰብ አስተዳደር ግብርና መምሪያ ምክትል ኃላፊ ወይዘሮ ቤዛዊት ጌታሁን እንደገለጹት በሁሉም ወረዳዎች በንቅናቄ ለመጀመር የቅድመ ዝግጅት ስራ ተሰርቷል። ሆኖም ግን በሁሉም ወረዳዎች እኩል አፈጻጸም እንደሌለ ተገምግሟል።
አመራሩ ባልገመገመባቸውና አንዳንድ ክፍተት ባለባቸው አካባቢ ዝቅተኛ ነው አፈጻጸማቸው። በየእለቱና በየ3 ቀኑም ሊሆን ይችላል። በየ3 ቀኑና በሳምንት የሚገመገምባቸው አካባቢዎች የተሻለ ህዝብ ይወጣ ነበረ። የእኛም ባለሙያ ግምገማ ያለን የእኛም እንደ መምሪያም የገመገም ነው ይሄንን ነው። ምክንያቱም 85% አፈጻጸም ያላቸው አለ፣ የሰው ኃይል የወጣበት ማለት ነው። አንዳንድ ቀበሌ ደግሞ ስትሄድ 23% የወጣበት አለ፣ 25% አለ፣ 54% አለ። እንደ ዞን ጠቅላላ achievement ኣችን 65% ነው።
ደከም ያሉ አፈጻጸም ያላቸው ወረዳዎችን በመደገፍ ለጥራትና ዘላቂነት ትኩረት ይሰጣል ብለዋል ምክትል መምሪያ ኃላፊዋ።
እንደ መምሪያ አቅጣጫ አስቀምጠናል። በጣም ዝቅ ያሉ ወረዳዎችን በተለየ ሁኔታ checklist አዘጋጅተን ባለሙያም የተሻሉ የምንላቸውን ባለሙያዎች፣ ለዚህ ድጋፍ የሚሆኑ ባለሙያዎችን ስምሪት እንሰጣለን። ከፍ ካሉ ወረዳዎች ጋር እኩል የምናመጣበትና ያቀድነውንም ቁጥር ቢሆን achieve የምናደርግበት፣ ተፋሰሱንም ዘላቂ አድርገን ነገ ለማድለብ ስራችን፣ ለእርባታ ስራችን፣ ለንብ ማነብ ስራችን ውጤት በሚያመጣ መልኩ ለመስራት አቅጣጫ አስቀምጠናል። ከነገ ጀምሮ የምንተገብረው ነው የሚሆነው።
ይህ የተፈጥሮ ሀብት ጥበቃ ስራ እስከ መጋቢት 5 ተጠናክሮ እንደሚቀጥል ተገልጿል።
ሀብታሙ አባው ነኝ። የዕለተ እሁድ ምሽት ዘገባዎቻችን በዚህ ተጠናቀዋል። ጤና ይስጥልኝ። በሰላም አምሹ።
ሕይወት ለሰዎች በሚኖረን ክብር፣ አንዳችን ለአንዳችን በምናሳየው መልካምነትና በአቅማችን በምናደርገው የበጎ አድራጎት ስራ ላይ።